ፓርቲያችን ጉባኤ የፓርቲውን ፕሮግራም ተወያይቶ በግብአት በከፍተኛ ሁኔታ አሻሽሎ አጽድቆታል። የፓርቲያችን ፕሮግራም ኢትዮጵያን ለማሳደግ፣ ሁለንተናዊ ብልጽግናዋን ለማረጋገጥ የሚረዱ የፖለቲካ ፕሮግራሞች፣ የኢኮኖሚ ፕሮግራሞች፣ የማህበራዊ ጉዳይ ፕሮግራሞች እንዲሁም የውጭ ጉዳይና የዲፕሎማሲ ፕሮግራሞችን የያዘ የብልጽግና ፓርቲ ፕሮግራም ነው። ይህ ፕሮግራም ኢትዮጵያን የሚያሻግር፣ የኢትዮጵያውያንን የዲሞክራሲ፣ የሰላም፣ የፍትህ ፍላጎት ሊያሟላ የሚችል፣ እንዲሁም ኢትዮጵያውያን ኢኮኖሚያዊ ብልጽግናቸው እንዲረጋገጥ የሚያስችል፣ ማህበራዊ ፍትህ፣ ማህበራዊ ልማታቸው እንዲረጋገጥ የሚያስችልና በቅርብም ሆነ በሩቅ በሚገኙ ጎረቤቶቻችንና ሌሎች ሀገራት ጋር የሚኖረን ዲፕሎማሲያዊ ግንኙነት ጠንካራና የጠበቀ፣ በኢትዮጵያ ጥቅም እና ክብር ላይ የተመሰረተ በሚሆን መንገድ የብልጽግና ፓርቲ ፕሮግራም አዘጋጅቶ በዛሬው ጉባኤ አጸድቋል ማለት ነው። በዚህ ፕሮግራም መሰረት የሀገራችንን የፖለቲካ ስብራት ለማከም የሚረዱ፣ የኢኮኖሚ ችግሮችን ለማስተካከልና ኢትዮጵያን በኢኮኖሚ የበለጸገች ሀገር ለማድረግ የሚረዱ፣ ከዚያም በላይ ደግሞ በተለያዩ የማህበራዊ ዘርፎች የሚታዩ ውስንነቶችን ለመቅረፍና ኢትዮጵያውያን ማህበራዊ ብልጽግናቸው እንዲረጋገጥ የሚረዱና የኢትዮጵያውያን የዲፕሎማሲና የውጭ ግንኙነት እንቅስቃሴዎች ጤናማ፣ ጠንካራና የኢትዮጵያን ክብርና ሉዓላዊነት እንዲሁም ጥቅም የሚያስከብሩ እንዲሆኑ ተደርጎ ተቀርጿል ማለት ነው። ጉባኤያችንም በሙሉ ድምፅ ይህንን የብልጽግና ፓርቲ ፕሮግራም አጽድቆታል ማለት ነው። በመቀጠል የብልጽግና ፓርቲ የዛሬው የከሰዓት ውሎ የፓርቲውን ፕሬዚዳንትና ምክትል ፕሬዚዳንቶች የመምረጥ ስራ ሰርቷል። እጅግ በጣም ዴሞክራሲያዊ በሆነ መንገድ፣ ግልጽና ፍትሐዊ በሆነ መንገድ የፓርቲውን ፕሬዚዳንት እንዲሁም ሁለት ፕሬዚዳንቶችን በዛሬው ዕለት ጉባኤያችን መርጧል ማለት ነው። በዚህም መሰረት የብልጽግና ፓርቲ ፕሬዚዳንት ሆነው ክቡር ዶክተር አብይ አህመድ ተመርጠዋል። እንዲሁም አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዚዳንት ሆነው ተመርጠዋል። እንዲሁም አቶ ደመቀ መኮንን የብልጽግና ፓርቲ ሌላኛው ምክትል ፕሬዚዳንት ሆነው መመረጣቸውን ለመግለጽ እወዳለሁ። በተደጋጋሚ ሲገለጽ እንደነበረው ብልጽግና ፓርቲ በአስተሳሰብ፣ በአሰራር፣ በአመራር እንዲሁም በአደረጃጀቱ ተጠናክሮ በመውጣት የኢትዮጵያውያንን የኢኮኖሚ፣ የፖለቲካ፣ ማህበራዊ ችግሮች ለመቅረፍ የሚያስችል ውስጣዊ ጥንካሬውን የሚያሻሽልና አቅሙን የሚገነባ ወሳኝ የሆኑ ስራዎችን ይሰራል በተባለው መሰረት በዛሬው ዕለት የአንድ ፕሬዚዳንትና የሁለት ምክትል ፕሬዚዳንቶችን ምርጫ አከናውኖ በከፍተኛ ድምፅ አጽድቋል ማለት ነው። ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ የፓርቲያችን አባላት፣ ደጋፊዎችና አመራሮች በዚህ እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ ብልጽግና ፓርቲ በመተዳደሪያ ደንቡ ውስጥ እንደተገለጸው በተደጋጋሚ የኢትዮጵያውያን የኢኮኖሚ ስብራት ሊጠገን የሚችለው በውስጣችን ትክክለኛና በተግባር የሚገለጽ የዲሞክራሲ ስርዓትን መለማመድ ከቻልን ነው ብሎ ያምናል። ሌላውም የህብረተሰብ ክፍልም እውነተኛ ዲሞክራሲን ተግባራዊ ለማድረግ እንዲቻል ፓርቲው በውስጡ ዲሞክራሲያዊ አሰራርን መተግበር አለበት ብሎ ያምናል። ኢትዮጵያ እንደሚታወቀው የብዝሃነት አገር ነው። ከ110 ሚሊዮን በላይ ህዝብ የሚኖርበት አገር ነው። የተለያየ ብሔር፣ የተለያየ ሃይማኖት፣ የተለያየ ማንነት ያላቸው ህዝቦች የሚኖሩበት አገር በመሆኑ በብልጽግና ፓርቲ ውስጥ አባል ሆኖ ለመሳተፍና ለመስራት ብሔር፣ ሃይማኖት፣ ማንነት ሳይሆን ኢትዮጵያዊ መሆንና በብልጽግና ፓርቲ ፕሮግራምና እሳቤዎች ማመን ብቻ በቂ ሆኖ በተለያዩ የፓርቲው እርከኖች ውስጥ ለመሳተፍ የህዝብ ብዛትን፣ የአባላት ብዛትን እና እንዲሁም ስብጥርንና በየአካባቢው ልዩ ድጋፍ የሚያስፈልጋቸው በውክልና አነስ ያሉ የህብረተሰብ ክፍሎችንም በሚያበረታታና በሚያካትት ሁኔታ በየትኛውም የሀገሪቱ ክፍል የሚገኙ የህብረተሰብ ክፍሎች ሳይገለሉ፣ ከብልጽግና ውሳኔዎችና እንቅስቃሴዎች ውጪ ሳይሆኑ፣ ዳር ቆመው ተመልካች ሳይሆኑ በሚገባቸው ልክ የሚሳተፉበት፣ በፖለቲካዊ፣ በኢኮኖሚያዊና በማህበራዊ እንቅስቃሴዎች በሙሉ እየተወከሉ የሚሳተፉበትና በሀገራቸው ሁለንተናዊ ብልጽግና ውስጥ የድርሻቸውን የሚወጡበትን ግልጽ አሰራር የዘረጋ መተዳደሪያ ደንብ ነው ማለት ነው። ብልጽግና ፓርቲ እንደሚታወቀው አንድ ፕሬዚደንትና ሁለት ምክትል ፕሬዚደንቶችን በዛሬው ዕለት መርጧል። እንደሚታወቀው የሀገራችን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እንቅስቃሴዎች እጅግ በጣም ሰፊ ናቸው።
የብልጽግና ፓርቲን የውስጥ አሰራሮች፣ እንቅስቃሴዎች ለመምራት ጠንካራ አመራር ከላይ መኖር አለበት ብሎ ያምናል። ስለዚህ የስራ ክፍፍል ለማድረግ እንዲሁም ደግሞ በተለያዩ ዘርፎች ላይ አተኩሮ የሕዝባችንን ፍላጎት ለማርካት በሚያስችል ሁኔታ ስራዎችን ለመስራትና ኃላፊነትና ተግባርን ለመከፋፈል በሚያስችል ሁኔታ አንድ ፕሬዝዳንትና ሁለት ምክትል ፕሬዝዳንቶች ቢኖሩን በተለያየ ዘርፍ ስራዎችን ራሳቸውን ችለው በመስራት የሕዝባችንን ጥያቄ ለመመለስ በሚያስችል ሁኔታ ጊዜ፣ ትኩረትና አቅም ለመገንባት በሚያስችል ሁኔታ ሁለት ፕሬዝዳንቶች እንዲኖሩ ተደርጓል ማለት ነው። በብልጽግና ፓርቲ መተዳደሪያ ደንብ መሰረት አንድ የብልጽግና አመራር ከአንድ ጉባኤ እስከሚቀጥለው ጉባኤ ድረስ ነው የሚያገለግለው። በመተዳደሪያ ደንባችን መሰረት ደግሞ የሚቀጥለው ጉባኤ የሚካሄደው በ2 ዓመት ተኩል ጊዜ ውስጥ ነው። ነገር ግን በምንም አይነት መንገድ የሚቀጥለው ጉባኤ ከ3 ዓመት ሊበልጥ አይችልም። ስለዚህ ዛሬ የተመረጡ አመራሮቻችን በሚቀጥሉት 2 ዓመት ተኩል ሀገራችንን እንዲሁም ፓርቲያችንን በፕሬዚዳንትነት የሚያገለግሉ ይሆናል ማለት ነው። እንደሚታወቀው ብልጽግና እስከ ትናንትናዋ ዕለት ድረስ ከዚህ በፊት በኢህአዴግ ውስጥ የነበሩ ሶስት የብሔር ነክ ፓርቲዎችንና አጋር ተብሎ ለዘመናት ዳር ቆመው ሲመለከቱ የነበሩ አምስት ፓርቲዎችን አቅፎ የተመሰረተ ፓርቲ መሆኑ ይታወቃል። ስለዚህ ከ27 ዓመት በላይ በአብዛኛው ብሔር ተኮርነትንና ማንነትንና ልዩነትን ብቻ መሰረት ያደረጉ እሳቤዎች ሲስተጋቡበት የነበረ ፓርቲ መሆኑ ይታወሳል። በዚህኛው መተዳደሪያ ደንብ በፕሮግራሙ እንዲሁም ከፕሮግራሙ በፊት በነበሩ ልዩ ልዩ የስልጠና ሰነዶች ውስጥ ኢትዮጵያዊ የሆነ አካታች ህብረ ብሔራዊ ፓርቲ መገንባት አለብን በሚል እሳቤ ሲሄድ ስለነበረ ፕሮግራሙም መተዳደሪያ ደንቡም ሌሎች ሰነዶቹም ህብረ ብሔራዊነትን አቅፎ ብዝሃነትን በሚገባ አስተናግዶ ነገር ግን ደግሞ ኢትዮጵያን መገንባት ላይ ትኩረት አድርጎ የሚሰራ ፓርቲ መሆን ስላለበት በዛ መልክ ፕሮግራሙም መተዳደሪያ ደንቡም በዛ መልክ የተዘጋጀ ስለሆነ ከዚህ በፊት በኢህአዴግ ውስጥ የነበሩና አጋር ፓርቲዎች ተዋህደው እስከ ትናንትናዋ የጉባኤ ዕለት ድረስ የነበረው ጊዜ በሀሳብ፣ በተግባር በአንድ ላይ ከመሄድ አንጻር፣ ከመናበብ አንጻር፣ ራዕይ ከመጋራት አንጻር፣ አንድ ግብና ዓላማ ከመጋራት አንጻር በጣም በርካታ ውስንነቶች የነበሩ መሆኑ ይታወቃል። ብልጽግና ፓርቲ ይህንን በየደረጃው ሲገመግም ቆይቷል። ስለዚህ ብልጽግና ፓርቲ የሀሳብና የተግባር አንድነትን ለማጠናከር ልዩ ትኩረት አድርጎ እንደሚሰራና በውስጥ በአስተሳሰብ፣ በአደረጃጀት፣ በተግባር የሚጣጣሙ፣ በጋራ የሚሄዱ፣ ስለ ሀገራችን ጉዳይ የጋራ ራዕይ የሚጋሩና ችግር ፈተናዎችንና ድሎችን በጋራ ለመወጣት በጋራ መስዋዕትነት ለመክፈል የሚችሉ ከፍተኛ፣ መካከለኛና የመጀመሪያ አመራሮችን በውስጡ አቅፎ ለመሄድ ተግባራዊ እንቅስቃሴና ውስጣዊ ሪፎርም ሲያካሂድ የነበረ በመሆኑ ወደፊት ከዚህ በፊት ይታዩ የነበሩ በአመራር ውስጥ አልፎ አልፎ የሚታዩ መጓተቶች ከዚህ በኋላ በብልጽግና ፓርቲ ውስጥ በእጅጉ እየተፈቱ እየተስተካከሉ ወጥ ህብረ ብሔራዊ አገራዊ ፓርቲና በአገራዊ ራዕዮች ላይ የሚስማሙ አመራሮችና አባላትን ይዞ የሚሻገር፣ ራሱም ጠንክሮ የሚወጣ፣ የኢትዮጵያን ችግርም የሚፈታ ፓርቲ ይሆናል ተብሎ ይታመናል። በዛ መልክም ነው ይሄ ጉባኤ እየተካሄደ ያለው ማለት ነው።